ልጆቻችን በአረቡ አገር ላይ ሽጠን ብሩን ብቻ የምንበላ ሰዎች፣ ከላይ እሳት እየነደደ ሙቀት፣ ከፊት ደግሞ የአሰሪዎቻቸውን ምላስ እየጠበሳቸው፣ በባንክ አስቀምጡልኝ የተባልነውን ቅርጥፍ አድርገን በልተን 4ና 5 ዓመት ቆይተው ሲመጡ ባዶ book የምንሰጥ፣ ከባንክ መሽለጥ እያደረግን ባልደከምንበት ገንዘብ የምናባክን ከሆነ የእሷ እንባ ወደ ምድር ጠብ አይልም፣ እንደ ራሔል ወደ ሰማይ ነው።
ከሳውዲ አረቢያ ነው የምደውልልህ። እሺ፣ በህልሜ ስተኛ ስተኛ እሺ በቃ ያቃዠኛል። እናሳ ብር አይበረክትልኝም።
እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል እየቃተተ።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንግዲህ በአዳዲስ ቪዲዮዎች ተመልሼ መጥቻለሁ። የዛሬው እንግዲህ ለየት ይላል። እንግዲህ በውጭ ለምትኖሩ፣ በስደት ሀገር፣ በሰው ሀገር ለምትኖሩ እህት ወንድሞቼ እንግዲህ ለእናንተ ያስተምራችኋል እንዲሁም ይጠቅማችኋል ብዬ ያሰብኩትን ቪዲዮዎች ይዤላችሁ መጥቻለሁ። እንደሚጠቅማችሁ ምንም ጥርጥር የለኝም። እናም ለዚህ ጠቃሚ መንፈሳዊ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ይህን ነገር ይመለከተኛል የምትሉ ደግሞ like እያደረጋችሁ ይህ ነገር ለብዙ ሰው እንዲዳረስ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ይጠቅመዋል ብላችሁ ለምታስቡ ሰው share እንድታደርጉልኝ ስል በአክብሮት እጠይቃችኋለሁ። ዛሬ እንግዲህ የምንመለከተው ውድ ቤተሰቦቼ አባታችን እንግዲህ ኃይለ ጊዮርጊስ ስለ ኢትዮጵያ ወላጆች መረረ ብለው የተናገሩት ነገር አለ። እሱን የምንመለከት ይሆናል። በስደት ላሉት ልጆቻቸው እንግዲህ እንደማይራሩ፣ እንደማያስቡላቸው የተናገሩት ነገር አለ። በጣም በምሬት የተናገሩት ነገር አለ። እሱን የምናይ እንዲሁም ተስፋ የሚሰጡ የተለያዩ መምህራንን ትምህርት እንመለከታለን። ይህንን ቪዲዮ share ማድረጋችሁን እንዳትረሱ። በቅድሚያ ይህንን ታሪክ እስኪ አይተን እንመለስ። የቪዲዮን የታሪኩን ዋና ሀሳብ መጨረሻ ላይ ነው የምታገኙት። እናም ይህንን ሙሉ ቪዲዮን እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ ስል በአክብሮት እጠይቃለሁ። አሁን ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
አንድ የምወደው ታሪክ ልንገራችሁ። በድሮ ጊዜ የሆነች ሀገር ላይ አንድ ህግ ነበር። ህጉ ምንድነው? አንድ ንጉስ በንግስና ላይ የሚቆየው ለአንድ ዓመት ብቻ ነው። ከአንድ ዓመት በኋላ ወደ አንድ ደሴት ነው የሚልኩት። ንጉሱ ንግስናው ከጨረሰ በኋላ በክብር አልብሰው ህዝቡ እንዲሰናበት ያደርጉታል። አብዛኞቹ ህዝቡን ሲሰናበቱ እያለቀሱ ነበር ወደ ደሴቱ የሚሄዱት። እና አንድ ቀን ንግስናው የጨረሰ አንድ ንጉስ ወደ ደሴቱ አድርሰው እየተመለሱ ሳለ አንድ መንገደኛ ያገኛሉ። እና ንጉስ ያስፈልገናል፣ የእኛ ንጉስ መሆን ትችላለህ ብሎ ይጠይቁታል። እሱም በጣም ደስ ብሎት እሺ ይላቸዋል። እና ህጉን ይነግሩታል። አንተ ንጉስ መሆን የምትችለው ለአንድ ዓመት ብቻ ነው። ከአንድ ዓመት በኋላ ወደ ደሴት ትላካለህ ይሉታል። እሱም ፍቃደኛ ሆኖ ንጉስ ይሆናል። እና ሁሌ ግን በሀሳቡ ላይ የሚመጣ አንድ ጥያቄ አለ። ደሴቱ ላይ ምንድን ነው ያለው? ንጉሶቹስ ምንድን ነው የሚሆኑት ከዛ በኋላ? እና አንድ ቀን ለአገልጋዮቹ ወደ ደሴቱ መሄድ እፈልጋለሁ አላቸውና ወደ ደሴቱ ይሄዳል። እና እዛ ሲደርስ ደሴቱን ሲያየው በጣም ያስፈራል። በጣም ትልቅ ጫካ ነው። በጣም ብዙ የሰው አጥንት አለ። ከዚህ በፊት ቀድሞ የሄዱ ንጉሶቹ በሕይወት አልነበሩም። ጫካው ላይ በጣም ብዙ አውሬዎች አሉ። በጣም ብዙ ካሰበ በኋላ ወደ ቤታቸው ተመለሱና ከአንድ ሳምንት በኋላ አንድ ነገር አሰበ። ለአገልጋዮቹ አንድ ትዕዛዝ ሰጣቸው። ከተማ ውስጥ ካሉ ጠንካራ ሰዎች የቀን ሰራተኞች ወደ ደሴቱ ሄደው እንዳለ ጫካው እንዲያጸዱት ትዕዛዝ ሰጣቸው። ከ4 ወር በኋላ ደሴቱ እንዳለ አጸዱት። አውሬም የለም፣ ጫካ የሚባል ነገርም የለም። ከ5 ወር በኋላ የቤት እንስሳ እንዳለ ከነምግባቸው እዛ እንዲወስዷቸው ትዕዛዝ ሰጣቸው። አገልጋዮቹም እንደተባሉት አደረጉ። ንጉሱ ሁሌ በየወሩ check ለማድረግ ወደ ደሴቱ ይሄዳል። ከ7 ወር በኋላ በጣም የሚያምር ዲዛይን ያላቸው ትላልቅ ቤቶች እንዲሰሩ እንዲገነቡ ትዕዛዝ ሰጣቸው። አገልጋዮቹም እንደተባሉት አደረጉ። ከ9 ወር በኋላ ህዝቡ ስልጣኑን እንዲረከብ እሱም ወደ ደሴት እንዲልኩት ጥያቄ ያቀርብላቸዋል። እነሱም ጥያቄ ውድቅ ያደርጉታል። ምክንያቱም ለአንድ ዓመት ስለፈረምክ አንድ ዓመት ሙሉ እኛ ማገልገል አለብህ ይሉታል። እና ከ3 ወር በኋላ ኮንትራቱ ጨረሰና ንጉሱ ወደ ደሴት መሄድ እንደሚችል ይነግሩታል። እና እንደ ባህላቸው መሰረት ንጉሱ አልብሰው ህዝቡን እንዲሰናበት ያደርጉታል። እና ህዝቡ ያለመደው ነገር አየ። ለመጀመሪያ ጊዜ ሰው ከንግስናው ሲወርድ ሲስቅ አዩ። አብዛኞቹ ንጉሶቹ ከስልጣናቸው ሲወርዱ እያለቀሱ ነበር የሚሄዱት። ይሄኛው ግን ይስቃል። እና ህዝቡ ይጠይቀዋል። ለምንድን ነው የምትስቀው ብለው ጠየቁት። እንደዚህ ሲባል አልሰማችሁም? ልጅ ሲወለድ እሱ ያለቅሳል፣ ቤተሰቦቹ ይስቃሉ። እና ስትሞት አንተ እየሳቅክ ቤተሰቦች እያለቀሱ መሄድ አለብህ። ሰው ሞት የሚፈራው ኃጢአቱ ስለሚያስፈራው ነው። ለዛኛው ቤትህ ቤት ካልሰራ ማልቀስም ሲያንስህ ነው ብሎ መለሰላቸው። የዚህ ታሪክ ዋና ሀሳብ የአንድ ዓመት ስልጣን ህይወታችን ነው። ደሴቱ ደግሞ ከሞትም በኋላ የምንሄድበት ቤታችን ነው። ቤታችን የምናጸዳው በህይወት እያለን ነው። በህይወታችን እያለን ካልተዋደድን፣ መልካም ነገር ካላረግን፣ የፈጣሪ ቃል ካልጠበቅን፣ ዓለማዊ ነገር ካታለለን፣ ህይወታችን በክፋትና በምቀኝነት ካሳለፍነው ደሴቱ ያስፈራል። አሁን በዘመናዊነት ምክንያት ታዋቂ ሰዎች፣ ዝነኛ ሰዎች፣ አዋቂ ሰዎች በዛ ስለማያምኑ ያለ ራሱ አይመስልንም። እኛ ስላመን የሚኖር ስላላመን የሚቀር ነገር አይደለም። ብናምንም ባናምንም ይኖራል። የሚኖርም ስለሆነ ቤታችሁ ያለ መጽሐፍ ቅዱስ አንብቡ፣ ቤታችሁ ያለ ቁርአን አንብቡ። በምንም ሁኔታ ብቻ ፈጣሪን ፈልጉ፣ በፍለጋ ላይ ታገኘዋለህና። ፈጣሪን መፈለግ ፈጣሪን ማወቅ መዝናናትን ማቆም ማለት አይደለም። እና የህይወት ጉዟችሁ ፈጣሪን አግኝታችሁ እሱን ተከትላችሁ ፍጻሜያችሁ ያማረ ይሁን። አሜን።
ውድ ቤተሰቦቼ ከዚህ ከአስተማሪ ታሪክ እንግዲህ ተመልሰናል። የቪዲዮ ዋናው ሀሳብ በምንም አይነት ቦታ ውስጥ ብትሆኑ ፈጣሪያችሁን እንዳትረሱ፣ መጽሐፍ ቅዱስ ያላችሁን የምታገኙትን ይጠቅመኛል ብላችሁ የምታስቡትን ነገር በአካባቢያችሁ ላይ ያለውን መቼስ መጽሐፉን ብናጣ በስልካችን ላይ ያለ ነገር ነው። እሱን እያነበብን ስለ ፈጣሪያችን ስለ አምላካችን የተወሰነ ነገር እናውቃለን ማለት ነው። በእምነታችንም ላይ ጥርጣሬ እንዳይኖረን ማለት ነው። አሁን ያስቀመጥነው ነገራችን ለወደፊት ይጠቅመናል። እሱን እያሰብን አሁን ላይ መዘጋጀት አለብን። አሁን ደግሞ በመጀመሪያው ሀሳቤ ላይ እንደነገርኳችሁ አባታችን እንግዲህ ኃይለ ጊዮርጊስ የተናገሩት ነገር አለ። እሱን ቪዲዮ አይተን እንመለስ።
ልጆቻችን በአረቡ አገር ላይ ሽጠን ብሩን ብቻ የምንበላ ሰዎች አለን። የልጆቻችን መከራ ያልገባን ሙቀቱ እንዴት አድርጎ እንደሚያቃጥላቸው ከላይ እሳት እየነደደ ሙቀት፣ ከፊት ደግሞ የአሰሪዎቻቸውን ምላስ እየጠበሳቸው የሚልኩትን ብር እኛ ግን ከብሩ ነው እንጂ ከነሱ ድካም ምን አለ እንላለን። ልጆቻችን በብር የሸጥን እኮ አለን እዚህ ውስጥ በባንክ አስቀምጡልኝ የተባልነውን ቅጥፍ አድርገን በልተን 4ና 5 ዓመት ቆይተው ሲመጡ ባዶ book የምንሰጥ ወላጆች፣ ባዶ book የምንሰጥ ወንድሞች፣ ዘመዶች እኮ አለን። ቤት ቁጠረው። እንደገና ሌላ እሳት የጨመርንባቸው ለበሽታ የዳረግናቸው ግፍ አለባችሁ። የልጄ ገንዘብ ነው ምን አለበት አውጥቼ ብጠቅ፣ የእህቴ ገንዘብ ነው ምን አለበት ባጃጅ ብገዛበት፣ ዕዳ አለበት ወንድሜ ምን አለበት እንዳት ሁሉ ነገር ያለ ፍቃድ የተደረገ ነገር ሁሉ ሌብነት። እሷ ሳትፈቅድ እሱ ሳይፈቅድ የምንፈጽመው ነገር ሁሉ ምንም ልጃችን ቢሆንም የእሱን አዎንታዊ መልስ የእሷን አዎንታዊ መልስ ሳንሰማ ከባንክ መግለጥ እያደረግን ባልደከምንበት ገንዘብ የምናባክን ከሆነ የእሷ እንባ ወደ ምድር ጠብ አይልም፣ እንደ ራሔል ወደ ሰማይ ነው የሚሄደው። ለጊዜው ይመች ይሆናል፣ በላይ ቤት ግን እንደ ዘይት ይጠብሰሃል። ዘይት ማቃጠል አለማቃጠሉን ስቶፍ ላይ ብረት ድስት ላይ ዘይት አድርግበትና ሲፈላ እጅን ክተተው፣ ያን ጊዜ ታውቀዋለህ መቃጠሉ። ይሄ አንድ ቃጠሎ ነው። አንተ የምትቃጠለው 7 እጥፍ ቃጠሎ አለብህ። 7 እጥፍ ቃጠሎ አለብሽ እናቴ። የልጄ ብር ነው እያልሽ ልጆቻችን በአረብ ሀገር እየተሰቃዩ የምንበላ ሰዎች ግዴላችሁ የት ሄደብናል?
ቪዲዮን እንደተመለከትነው ነው ውድ ቤተሰቦቻችን። እንግዲህ አባታችን የተናገሩት ነገር በእርግጥ እውነት ነው። እንደዚህ አይነት ነገር ይፈጠራሉ ማለት ነው። ያው ወላጅ ልጆቻችን ናቸው እያሉ ግን ልጆች የሚያስቡት በተለየ መንገድ ነው። መምህራችን መምህር ጳውሎስ እንግዲህ የተናገሩት ነገርም አለ። ያው ተስፋ ስለመቁረጥ እንግዲህ በዛ ስንኖር ብዙ የተስፋ መቁረጥ ሀሳቦች ሊመጡ ይችላሉ። እሱን የሚያስረሳችሁ ይህንን ትምህርት እስኪ አይተን እንመለስ።
እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ተስፋ አድርገው እግዚአብሔርን። ምን ብታጣ ብትጎሰቅል፣ ረጅም ዘመን ተስፋ ተቆርጦ ያንተ ነገር ባዶ እንኳን ቢሆን የተቆረጠውን የሚቀጥል አምላክ የታመነ ነው። ኢሳይያስ 10:23 ላይ የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳቸዋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትህትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። የሚያስጨንቃችሁን እርሱ ላይ ጣሉት። ከዚያ በኋላ በአቅማችሁ ኑሩ ነው።
ብዙ ፈተና ቢኖርም አምልኮተ እግዚአብሔርን አለመተው፣ ማመስገንን አለማቋረጥ፣ እየተማጸኑ ደጅ መጥናት ጥሩ ነው። ከዚያ በኋላ እግዚአብሔር ደጋግመው ቆይተው ደጅ የጠኑትን ይሰማል። መዝሙረኛውም ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ፣ ቆይቼ ቆይቼ ደጋግሜ እግዚአብሔርን ደጅ ጠናሁት፣ ጆሮውን ወደ እኔ ያዘነበለ ይላል። መድኃኔዓለም ይስማን ሁላችንን። ኤልሳቤጥና ዘካርያስ ሽማግሌዎች ናቸው። በትዳር ኖረዋል ረጅም ዘመን፣ ልጅ በማጣት ውስጥ ይኖራሉ። አለመውለድ እርግማን በሆነበት ዘመን፣ አለመውለድ እግዚአብሔር ተቀይሟቸው ነው ተብሎ መስዋዕታቸው ቅቡልነት በማይገኝበት ዘመን፣ በእርጅናቸው ወራት ውስጥ እንኳን ልጅ አጥተው ስድብና ግልምጫውን ነቀፌታውን ችለው ይኖሩ ነበር። ሁሉን ችለው በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። የተቆረጠውን የሚቀጥል አምላክ አንድ ቀን ዘካርያስ በክፍሉ ተራውን ጠብቆ በራሱ ሰሞን ሲያጥን ከመሠዊያው በስተቀኝ የእግዚአብሔር መልአክ ቅዱስ ገብርኤል ክንፉን ዘርግቶ በግርማ ሞገስ ታየው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው ግን ጽና መያዝ ያላቋረጠውን ሰው፣ ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለማጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ ድረስ መጠበቅ አቅቷቸው የወጡ ሰዎች አሉ። ስለ አርባ ገዳም የሚነገር ታሪክ አለ። 40ዎቹ ወታደሮች ማለት ነው። 40 ቀን ለጾምና ለጸሎት ውሃ ውስጥ እስከ አንገታቸው ገቡ ይላል ታሪካቸው። 40 ቀን ሙሉ ሲጠብቁ ቆይተው 39ኛው ቀን ላይ ግን አንደኛው ሰው በጣም ሰውነቱ በረዶ ስለሰራበት ስላቃተው ትቶ አቋርጦ ወጣ። 41ኛው ቀን ላይ 40 አክሊል ከሰማይ ወረደ ይላል። 39ኙ ላይ አርፎ አንዱ ማረፊያ አጣ። አካባቢው ላይ የእነዚያን ሰዎች ሱባኤ የሚደነቅ ገበሬ እያረሰ ሲያያቸው አክሊል ከሰማይ የብርሃን አክሊል ሲወርድላቸው አየ። አንዱ ማረፊያ እንዳጣ ሲያይ ከብቱን ትቶ ሮጦ ውሃ መሃል ገብቶ እጆቹን ዘርግቶ ሲቆም እሱ ላይ ያረፈበት። እግዚአብሔር እንዲህ አይነት ጸጋ ለሁላችንም ይስጠን። አሁን ስለዚህኛው ሰው አይደለም፣ አቋርጦ ስለወጣው ሰው አስቡት እስቲ። ለፍቶ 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 ደክሞ ስለተወው ሰው። ብዙ ጊዜ እግዚአብሔር ጸጋ በራችን ላይ መጥቶ ገፍትረን የጣልን ሰዎች ብዙዎች ነን። አጉረምርመን የተውን ሰዎች ብዙዎች ነን።
ቪዲዮን ተመልክተናል ውድ ቤተሰቦቼ። የመምህራችን ሀሳብን በጣም ተስፋ የሚሰጥ ነው። በህይወታችን ላይ ምንም ነገር ቢፈጠር፣ ምንም ነገር ቢያገኘን፣ ብዙ ችግር በአብሶ አገራችን ውስጥ ካልሆንን ብዙ ነገር ሊያጋጥመን ይችላል። እንግዲህ የሰው ሀገር አይታወቅም፣ ወዴትም መሄድ አይቻልም። እዚህ አንዱ ባይመቸን ወደ ሌላው እየሄድን መኖር እንችላለን። ነገር ግን በሰው ሀገር ስንኖር ይህንን ነገር ማድረግ ስለማንችል ብዙ ነገር ሊደርስብን ይችላል። በዛ መሀል ውስጥ ግን በእግዚአብሔር ተስፋ መቁረጥ የለብንም። ምክንያቱም ሁሉንም ነገር ማድረግ የሚችለው እግዚአብሔር ስለሆነ በእግዚአብሔር ላይ ተስፋ መቁረጥ እንደሌለብን መምህራችን አብራርተው ነግረውናል። ለመምህራችን በእውነት ቃሎት ያሰማልን እና አሁን ደግሞ አባታችን አባ ገብረ ኪዳን እንግዲህ የተናገሩት ነገር አለ። እሱን ቪዲዮ አይተን እንመለስ።
ከሳውዲ አረቢያ ነው የምደውልልህ። እሺ። በህልሜ ስተኛ ስተኛ እሺ በቃ ያቃዠኛል። እናሳ ብር አይበረክትልኝም። አጥብቀሽ አትይዥም? እንዲያውም የሚሉ ጅልነት ነው። አጥብቆ መስራት፣ ተቆጣጥሮ ገንዘብን መያዝ፣ አሁን ስማት መድገም፣ አስራት ማውጣት ነው። በእንትን እንትን እንደዚህ ያለ ጅልነት እንዲሁ አሁን እንዲሁ ምን ይባላል? ኋላ ምን ይላታል? ጠቋር የሚባል ነው የያዘሽ። ያንቺ የያዘሽ የወሎ አካባቢ ነው። ያንቺ ደግሞ ወደ እንትን አሶሳ አካባቢ ያለው ነው የያዘሽ ይላል። አጋንንትም ደግሞ እንደ ሰው ክልል ተበጅቶለታል። እንደው እኮ ግር ብሎ እኮ ቢያደርግ ይሄ ነው የያዘሽ። በቃ አንተ ደግሞ እንደዚህ ነው የዋሂት አይደለች። በቃ ሳልጸልይ ቀርቼ ማለቷን ትጠልና እንትን ብሎ አቃሽቶኝ ምናምን እንትን ድመት ይመስለኛል በህልሜ ጥቁር ያለ ድመት ይመስለኛል። ኋላ ወጥቶ ወደ ነጭ በግ ይመስለኛል። ኋላ ያ ነጭ በግ እየጎተትኩት ስል እየጎተትኩት ሳለ ድንገት ማሰሪያው ተበጠሰ። እጮኛ ነበረሽ? አዎ።
እሱን አሳዝነሽ ነው ይላል። እንዲሁ እንዴት እንደምን ያለ ጅልነት እኮ ነው በእውነቱ ማለት የተያዘ። አየሽ ዘሽው ነበረ እጮኛሽ አመለጠሽ ማለት ነው በቃ ይላታል ማለት። ይሄንን ደግሞ ገርግር የሚባል ከእናትሽ የወረደ ሰይጣን አለ ይላል። ምን ይሻለኛል እኔ ቅባ ቅዱስ ቀባሻለሁ ይላታል። ሁልጊዜ የሰው ባሪያ እንዲሆኑ ያደርጓቸዋል። ክርስቶስን እንዳያገኙት መጋረጃ የሆኑት እነዚህ ናቸው። ክርስቶስን ልቅ አይሰብካትም ወይ? አጋንንቱን እስር የሚያደርጋቸውን የ30 ዓመት የ38 ዓመት ደዌ አልጋ አሸክሞ እንዲሮጥ የሚያደርገውን ኃያል ወልደ እግዚአብሔር፣ የ12 ዓመት የሚፈስ ደም በጨርቁ ጫፍ ቀጥ ያደረገውን፣ ነፋሳትና ሞገድ የሚታዘዙትን እሱን አይሰብካትም? ልክ ደሙን ያፈሰስላትን ስጋውን የቆረስላትን እሱን አያስተምራትም? ክርስቶስ አለልሽ ወደ እሱ ተመለሽ አይባልም? ሰው 360 ቀን ስለ ሰይጣን ያወራል። ሞት ይሻላል በእውነት።
የአባታችንን መልእክት እንግዲህ ሰምተን ተመልሰናል። የአባታችን መልእክት እንዲህ ከሚያደርጉ ይህንን ነገር ከሚነግሯቸው ያንን ነገር የሚያስተካክሉበትን መንገድ ወይንም ያንን ነገር እንዲርቅላቸው አጋንንቱንም ሆነ ወይንም የሚያቃዣቸውን ነገር እንዲያርቅላቸው መንገድ መፍጠር ወይንም ማስተማር እንጂ እንዲህ እንዲህ ብለው ዘርዝረው ባይነግሯቸው፣ ስለሱ ከሚነግሯቸው ስለ እግዚአብሔር ቃል ነግሯቸው በዛ ነገር ተምረው እንዲመለሱ፣ እናም ጸሎቱን አሁን ያንን ነገር ቢነግሯቸው ስለዛ ቢነግሯቸው ስለ መንፈሱ አወቁ እንጂ እንዴት እንደሚርቅ አያውቁም። እናም ይሄ ደግሞ የብዙዎቹ ችግር ነው ማለት ነው። ወይ ብር አይበረክትልኝም ይላሉ፣ ወይ የሆነ ነገር ይላሉ። እሱ ደግሞ የራሳችን ችግር ነው። ማድረግ ያለብንን ማድረግ ሳንቀር እንዲሁም ማድረግ የሌለብንን ነገሮች ስናደርግ ነው ይህንን ነገር እያጣን የምንሄደው ማለት ነው። ያንን ነገር የምናስተካክልበትን መንገዱን ቢያሳዩን ያላቸዋል። እንዲህ ዘርዝረው ከሚናገሩ ነው የአባታችን መልእክት። ለአባታችን ቃሎት ያሰማልን። ውድ ቤተሰቦቼ ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። እንግዲህ በሌላ ውጭ ሀገር የምትኖሩ እንግዲህ እህት ወንድሞቼ ይህ ቪዲዮ እንደሚጠቅማችሁ ምንም ጥርጥር የለኝም። እስከ መጨረሻው እንግዲህ ከቆያችሁ ስለተከታተላችሁኝ አመሰግናለሁ። እንግዲህ ይህንን ነገር ለብዙ ሰው ይጠቅማቸዋል። Share እያደረጋችሁ እንዲደርሳቸው አድርጉልኝ። እንዲሁም ደግሞ ለዚህ ጠቃሚና መንፈሳዊ ቻናል አዲስ የሆናችሁ subscribe በማድረግ ሁልጊዜም ቤተሰብ መሆን ትችላላችሁ። እንዲሁም የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ማብራቷን እንዳትረሱ። እንዲሁም ደግሞ ይህንን ቪዲዮ እስካሁን እያያችሁ like ያላደረጋችሁ እንዲሁም ደግሞ አዲስ የመጣችሁ ወይንም ቤተሰቦቼ like በማድረግ ይህ ነገር ለብዙ ሰው እንዲዳረስ ማድረግ ትችላላችሁ ማለት ነው። ለዛሬ የነበሩን ቪዲዮዎች እኚህ ነበሩ። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሁላችሁንም ባላችሁበት ይጠብቃችሁ። ሰላም ቆዩልኝ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክልን። ስለተከታተላችሁኝ አመሰግናለሁ።
አንገቱን ፍጹም ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት